የኢትዮጵያ ኤሌክትሪክ ኃይል እንግዲህ ከተለያዩ የኃይል አማራጮችን ኃይል እያመነጨ ወደ ህብረተሰቡ እንዲደርስ ያደርጋል። በዚህ ሂደት ውስጥ ደግሞ አንዳንድ እክሎች እያጋጠሙት እንደሆነ ነው መረጃዎች የሚያመለክቱት። እነዚህ እክሎች መካከል እንግዲህ በተለይ ወደ ዘረፋም እንደዚሁ ይጠቀሳል ማለት ነው። ዘረፋዎችን በምናይበት ጊዜ የኢትዮጵያ ኤሌክትሪክ ኃይል የሚያጋጥሙት መካከል በተለይ የትላልቅ ኃይል መሸከሚያዎችን ታወሮች እየተሰረቁ ነው የሚገኙት። እነዚህ ብሎኖቹ ይሰረቃሉ፣ ገመዶቹ ይሰረቃሉ፣ እንደዚሁም ብረታ ብረቶች ሁሉ የሚሰረቁበት ሁኔታ አለ ማለት ነው። ከዛም ባለፈ በተለይ እነዚህ ብረታ ብረቶች እንደዚሁ መሰል ነገሮቹ የሚሰረቁበት ሁኔታ በምናይበት ጊዜ፣ እንዳጠቃላይ በሚታዩበት ጊዜ በተለይ በኢትዮ ኬንያ የተዘረጋው መስመር አለ፣ ከፍተኛ ኃይል አስተላላፊ ነው። በዚህም ስርቆት እንደሚከሰት ነው። ከባህር ዳር ወልዲያ፣ ኮምቦልቻ ያለውም እንደዚሁ በከፍተኛ ሁኔታ ስርቆት የሚካሄድበት አካባቢ ነው። በአዲስ አበባና ዙሪያዋ ደግሞ እጅግ በጣም የከፋ በሚባል ሁኔታ በየጊዜው የብረታ ብረት እንደዚሁም የኬብሎች የመሳሰሉ ስርቆቶች እየተከናወኑበት ነው የሚገኘው። በዚህ በአጠቃላይ በሚታይበት ጊዜ በቅርቡ እንኳን ሲታይ ወደ 2 ሚሊዮን ዶላር የሚደርስ ጉዳት እንደደረሰ ነው እንግዲህ ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ የሚያመለክተው ማለት ነው። ከዛም ባለፈ በተለይ ይህ የኃይል መቋረጥ፣ እነዚህ ብረቶች፣ ኬብሎች በሚቆረጡበት ጊዜ የኃይል መቋረጥ ነው በዋናነት የሚያስከትለው። እናም ጉዳታቸው እንደዚሁ በቀላሉ የሚታይ አይደለም። በተለይ የብረታ ብረት ፋብሪካዎች አንዴ ምርት ከጀመሩ ማቋረጥ የለባቸውም። በዚህም ምክንያት እንግዲህ ጉዳት የሚደርስ ነው የሚሆነው። የፕላስቲክ እንደዚሁ ማምረቻዎችም እንደዚሁ በተለያዩ ጊዜ ስናያቸው አንድ ምርት ከተጀመረ እስከ መጨረሻው ድረስ መቋረጥ የለበትም። ከዚህ አንጻር እንደዚህ አይነት ችግሮች ያጋጥማሉ። የሲሚንቶ ምርትም እንደዚሁ ማለት ነው። ሌላው ይህ እንግዲህ የሚያስከትለውን በምናይበት ጊዜ እንግዲህ በሀገር ኢኮኖሚ ላይ ከፍተኛ ጉዳትን የሚያስከትለው የኢትዮጵያ ኤሌክትሪክ ኃይል እንግዲህ በርካታ ምርቶቹን እየገዛ እንደዚሁም ያስገባል። ከዛ ባለፈ ገንዘብ ይሰበስባል ማለት ነው። ይህ መሰብሰብ አይችልም ማለት ነው። በዚህም የሀገር ኢኮኖሚ ላይ ከፍተኛ ጉዳት ያስከትላል። ከዛም ባለፈ የመልካም አስተዳደር ችግርም ተብሎ ነው የሚወሰደው። አገልግሎቱን ማግኘት መቻል አለባቸው። ስለዚህ አገልግሎቱን ማግኘት የማይችሉ የህብረተሰብ ክፍሎች ቅሬታዎችን ያስነሳሉ። ከዛም በሀገሪቱ እንግዲህ በኤሌክትሮኒክስ ዘዴ ነው ብዙ ግብይቶቹም እንዲፈጸሙ የሚፈለገውም አንዳንድ አገልግሎቶቹም የሚፈጸሙ። ስለዚህ ከዚህ አንጻር በህብረተሰቡ ላይ እንግዲህ ጉዳት ያደርሳል ተብሎ ነው የሚታየው። ሌላው በምናይበት ጊዜ እንግዲህ እንደ መፍትሄ ተብሎ የቀረቡ ሀሳቦች አሉ። መፍትሄው በዋናነት እነዚህን መስመሮች ቁጥጥር ማድረግ ይጠቀሳል። ቁጥጥር በእርግጥ ብዙ መፍትሄ ላይሆን ይችላል። በህብረተሰቡ ዘንድ የእኔነት ስሜት ፈጥሮ በባለቤትነት ስሜት እንዲያስተዳድራቸው ማድረግ ነው። ከዛም ባለፈ በተለይ እነዚህ ብረታ ብረቶችን ደግሞ የብረት ፋብሪካዎች ናቸው በብዛት ይገዟቸዋል ተብሎ የሚጠበቁና ከዚህ አንጻርም እነሱ ላይ የተለየ ቁጥጥር በማድረግ እንደዚህ ክትትል በማድረግ እንደ መፍትሄ መውሰድ ይገባል እየተባለ ነው ያለው። አመሰግናለሁ።
እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። ተጨማሪ ማብራሪያ እንዲሰጡን የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን በቀጣይ ስልክ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር እንቆያለን። ጤና ይስጥልኝ አቶ ሞገስ፣ እንዴት ውለዋል?
እንደምን ዋላችሁ?
ሰላም ቆይተናል። እንግዲህ ቀደም ሲል በተለያየ መልኩ ዘገባዎችንም እየተከታተልን ነው። ከዚህ ከኃይል ማስተላለፊያ መስመሮች ጋር በተገናኘና በሀገሪቱ በኃይል ማስተላለፊያ መስመሮች ላይ የሚስተዋለው ዘረፋ እንዴት ነው የሚገለጸው?
ቀደም ሲል እንግዲህ የመሰረተ ልማቶች ላይ የሚፈጸመው ዘረፋ ወይም ስርቆት እጅግ በጣም አነስተኛ እና በተወሰኑ አካባቢዎች ብቻ ይስተዋል የነበረ ነው። አሁን ግን መጠኑን የጥፋት አድማሱንም እያሰፋ ከዚህ ቀደም ሌሎች አካባቢዎች ላይ በዚህ አይነት መንገድ ይገለጹ ያልነበሩ አካባቢዎች ላይ ጭምር የኤሌክትሪክ መሰረተ ልማቶች እየተሰረቁ ያለበት ሁኔታ ነው ያለው። በፊት ላይ ሌሊት ወይም ሰው የማይኖርበትን ሰዓት ብቻ ታሳቢ አድርጎ ለመዝረፍ የሚንቀሳቀሱ ሰዎች እንደነበሩ ነው ሪፖርት የሚደረግ የነበረው። አሁን ላይ ቀን ጭምር የመቁረጫ መሳሪያዎች፣ የመበየጃ መሳሪያዎችን ጭምር ይዘው መጥተው የዘረፋ ተግባሩን ይፈጽሙ እንደነበር የፖሊስ የምርመራ ውጤቶች እያሳዩ ነው ያለው። ይሄ ማለት እንግዲህ የወንጀል አድማሱ እየሰፋ ተባባሪዎቻቸው፣ ተቀባዮቻቸው፣ ድርጊቱን ፈጻሚዎች እየተበራከቱ መምጣታቸውን የሚያሳዩ ነው። እነዚህ ድርጊቶች እንግዲህ እየተስፋፉ በመጡ ቁጥር እንደ ሀገር የሚያደርሰው ኪሳራ ከፍተኛ ነው። በአንድ በኩል ይሄን መሰረተ ልማት ለመዘርጋት የሚወጣው ወጪ ከፍተኛ ነው። በሌላ በኩል ደግሞ መሰረተ ልማቱን ለመተካት የሚወጣውም ወጪ ሆነ በዚህ መሰረተ ልማት ወደ ህብረተሰቡ ይደርስ የነበረው አገልግሎት እንዲቋረጥ የሚያደርግ፣ አገልግሎት አሰጣጥ ላይም ችግር የሚፈጥር ሆኖ ነው ያገኘ ነው እና ይሄ በጣም አሳሳቢ ነው። ምናልባት ቀደም ሲል ከስርቆቱ ጀርባ ያለውን ለመመልከት ስንሞክር የተወሰነ ኢኮኖሚያዊ ጥቅም ለማግኘት የሚንቀሳቀሱ ሰዎች፣ ግለሰቦች እንዳሉ ነው ታሳቢ ይደረግ የነበረው። አሁን ላይ ግን በዛ ብቻ የተገደበ ነው ብለን ለማሰብ ያስቸግረናል። ምክንያቱም አንዳንድ የኢኮኖሚያዊ አሻጥር ለመፍጠር ከሚደረጉ ድርጊቶች በስተጀርባ እነዚህ የወንጀል ሁኔታዎች እንደሚፈጸሙ ለማወቅ ችለናል። ለምሳሌ ያህል ቀደም ሲል በዜናው አካል ሆኖ የቀረበው የሙገር መስመር ላይ የተፈጸመው ድርጊት ኢኮኖሚያዊ አሻጥር ያለው ድርጊት ነው ብለን ነው የምናስበው። ይሄ አካባቢ ከፍተኛ ሲሚንቶ የሚመረትበት አካባቢ ነው። የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ለሌሎች በሀገሪቱ ውስጥ ላሉ ትልልቅ ፕሮጀክቶች ኤሌክትሪክ እንትን ሲሚንቶ ማቅረብ የሚቻልበት አካባቢ ስለሆነ ይሄን በማስተጓጎል ሀገር እያደረገች ያለችውን የልማት እንቅስቃሴ መበደል ወይም ማስተጓጎል ይቻላል ከሚል በስተጀርባው ካለ እኩይ ምክንያት የተነሳ ነው ብለን ነው የምናስበው። እነዚህ ድርጊቶች
አቶ ሞገስ እንደው ከዚሁ ጋር አያይዘው እንዲያነሱልኝ በሚል ነው እንግዲህ ቀደም ሲል የተፈጸሙ መሰል የሆኑ ወንጀሎችን ወደ ህግ አካል የማቅረብ ሂደቱ አለና በዚህ ህግ የማቅረብ ሂደት ውስጥ ምን ውጤቶች ናቸው የተገኙት? ከማስ ይህንን የሀገር የሆነ ሀብት በመጠበቅ ረገድ ምን ይጠበቃል ይላሉ? አያይዘው ባጭሩ ያንሱልኝ።
እንግዲህ ይህንን የወንጀል ድርጊት ወደሚመለከተው የጸጥታና የፍትህ አካላት ለመውሰድ የተለያዩ ስራዎች ተሰርተዋል። ስራዎቹ ህብረተሰቡ ራሱ ተሳታፊ እንዲሆንበት፣ የፍትህ አካላት ተሳታፊ እንዲሆንበት የማድረግ ስራ ነበር። ለምሳሌ በጅማ ዞን አካባቢ ህብረተሰቡ ራሱ ይሄን ድርጊት ፈጻሚዎች ሰኮሮ አካባቢ ላይ ድርጊት ፈጻሚዎቹን በአውጫጭኝ ወደ ህግ እንዲያቀርብ የተደረገበት ሁኔታ አለ። በወላይታ ዞን እና በጋሞ ዞን አካባቢ ደግሞ በከፊልም ቢሆን ህብረተሰቡ እዛው ታወሩ የቆመበት አካባቢ ላይ ያለው ግለሰብ እንዲጠብቅ፣ የወል መሬቶች ላይ ያሉ ንብረቶችን ደግሞ በጋራ የጸጥታ አካልም ተሳትፎበት እንዲጠብቅ እየተደረገ ነው። ከዚህ ያለፉትን ግን ለህግ የማቅረብ ስራዎች እየተሰሩ ነው። በእኛ እምነት ግን ወደ ህግ የማቅረብ ስራው የሚፈለገውን ያህል ውጤት አምጥቷል ብለን አናስብም። ይሄ በመሰረተ ልማት በኢነርጂ አዋጁ 810/206 መሰረት ማንኛውም በቴሌም ሆነ በኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው ወንጀል እስከ 10 ዓመት ድረስ ሊያስቀጣ የሚችል መሆኑን ተደንግጓል። ነገር ግን ይሄን ድርጊት ፈጽመው ወደ ፍትህ አካላት የሚመጡ ተጠርጣሪዎች በተወሰኑ 100 ብሮች ዋስትና የሚለቀቁበት፣ በመታወቂያ ዋስትና የሚለቀቁበት ሁኔታ ድርጊት ፈጻሚዎችን የበለጠ እንዲበረታቱና ወደዚህ ድርጊት እንዲገቡ እያደረጋቸው ነው። በዚህ መሰረተ ልማት ውድቀት፣ መሰረቅ በሚሊዮን የሚቆጠር ሀብት ይባክናል። እነሱ ደግሞ በመቶዎች የሚቆጠሩ ብር ከፍለው አስይዘው መውጣት የሚቻልበት ሁኔታ እየተስተዋለ ስለሆነ ይሄ በአንድ በኩል ያለ ችግር ነው ብለን ነው የምናስበው። ሌላው ክልሎች ይሄን መሰረተ ልማት ለመጠበቅ ትኩረት ያለማድረጋቸውን በስፋት መመልከት እንችላለን። በክልሎቹ ውስጥ ባሉበት በወረዳም ይሁን በቀበሌ እስከታች ድረስ ባለው መዋቅር እያንዳንዱ የወንጀል ድርጊት በጸጥታ አካላት ተመርምሮ ተይዞ ለሕግ እንዲቀርቡ ይደረጋል። እንደዚህ አይነት ግዙፍ መሰረተ ልማቶች ሲዘረፉ የማይገኙበትና የሚደጋገምበት ሁኔታ ምናልባትም ክልሎች ተገቢ የሆነ ስራ አልሰሩም ብለን ነው የምናስበው። ከዚህ በኋላ እንደዚህ አይነት ነገሮች ላይ ትኩረት አድርገው ድርጊቱን ማስቆም የማይቻል ከሆነ ምናልባትም እንደ ሀገር ከፍተኛ የሆነ የኃይል መቋረጥ፣ የኢኮኖሚ ችግርም ሊመጣ የሚችልበት እድል ሰፊ ሆኖ ነው የሚታየን። እነዚህ መሰረተ ልማቶች በመቋረጣቸው ብዙ አገልግሎቶች፣ የመንግስት አገልግሎቶች ይቋረጣሉ።
መልካም
ህብረተሰቡ የሚያገኘው አገልግሎት ይቋረጣል። ችግሩ ሰፊ ስለሚሆን የመስተዳድር አካላት ትኩረት አድርገው መስራት ይኖርባቸዋል የሚል እምነት አለ።
መልካም።